ጤና ይስጥልን። የምሽቱን የስፖርት ዘገባ ይዘን ቀርበናል። ከዘገባዎቹ ጋር ዮናስ ተሾመ ነኝ። ትላንት በተጀመረው የ2016 ሪዮ ፓራሊምፒክ ዛሬ የተለያዩ ውድድሮችን አስተናግዷል። ዛሬ ከቀኑ 11 ሰዓት ላይ በተካሄደው የ400 ሜትር ማጣሪያ ኢትዮጵያዊ አትሌት መገርሳ ተሲሳ አራተኛ ሆኖ በማጠናቀቅ ወደ ግማሽ ፍጻሜ ማለፍ ሳይችል ቀርቷል። በዚህ ምድብ ኬንያዊ ላንጎቮ ሂልተን በቀዳሚነት ሲያጠናቅቅ የጀርመንና የቦትስዋና ተወዳዳሪዎች ሁለተኛና ሶስተኛ ሆነዋል። ከነገ በስቲያ በሚደረገው የ1500 ሜትር ወንዶች ፍጻሜ አትሌት ታምሩ ከፍያለው ይወዳደራል። ታምሩ የሜዳሊያ ሰንጠረዥ ውስጥ ይገባል ተብሎም ይጠበቃል። የሜዳሊያ ሰንጠረዡን ብራዚል በሁለት ሜዳሊያዎች ስትመራ፣ ግሪክና ኬንያ በእኩል ሁለት ሜዳሊያ በወርቅ ተበልጠው ይከተላሉ። ዘገባው የሪፖርተራችን መሐመድ ኡመር ነው። ኢትዮጵያ የምታስተናግዳቸው ስፖርታዊ ውድድሮች ከአዲስ አበባ ውጭ መካሄዳቸው የአስተናጋጅ ከተሞችን የቱሪዝምና የሆቴል ዘርፍ ገቢ እያሳደገ መሆኑን የወጣቶችና ስፖርት ሚኒስቴር ገለጸ። ባለፈው ሳምንት በትግራይ ክልል የተካሄደው ቱር መለስ ለአረንጓዴ ልማት ዓለም አቀፍ የብስክሌት ውድድርም ሌሎች ውድድሮችን የማስተናገድ ልምድ እንዳስገኘ ተገልጿል። ስመኘው ይርዳው ተጨማሪ ዘገባ አለው።
ለዘመናት አህጉራዊና ብሔራዊ ስፖርታዊ ክዋኔዎችን በአዲስ አበባ ስቴዲየም ያስተናገደችው ኢትዮጵያ በክልል ከተሞቿም international ውድድሮችን ማስተናገድ ጀምራለች። የአፍሪካ ዋንጫን ሶስት ጊዜ ስታዘጋጅ የ1968 10ኛው አህጉራዊ ውድድር በአዲስ አበባና ድሬዳዋ ስቴዲየሞች ተካሂዷል። ከ2 ዓመታት ወዲህ ደግሞ የሐዋሳና የባህር ዳር ስቴዲየሞችም ለውድድር ተመራጭ እየሆኑ ቀጥለዋል። ይህም የምርትና አገልግሎት ሻጮችን ተጠቃሚ እያደረገ ነው። ባሳለፍነው ሳምንት በዓለም አቀፉ የብስክሌት ፌዴሬሽኖች ህብረት እውቅና የተሰጠው international የብስክሌት ቱር በትግራይ ክልል የተለያዩ ከተሞች ተካሂዷል። በመቀሌ ከተማ የሚገኘው የፕላኔት ሆቴል ስራ አስኪያጅ በሌላ ጉዳዮች ከሚመጡ እንግዶች በተጨማሪ ለስፖርታዊ ሁነቶች የሚመጡ የሀገር ውስጥና የውጭ ሀገር ተገልጋዮች ገቢያችን እያሳደጉልን ነው ይላሉ።
መቀሌ ከሚገኙ ሆቴሎች አንደኛና ያው የመጀመሪያ በትግራይ ክልል four star ያገኘው ሆቴል ነው እና በዚህ በክልላችን በመቀሌ ከተማ መካሄዱ ለሆቴል ዘርፍ ያለው ጠቀሜታ በጣም ብዙ ነው። ምክንያቱ አንደኛ ያው service ኣችን ከ international ሰዎች ጋር እንዴት ነው ለመመዘን ጠቅሞናል። ሁለተኛ ደግሞ ያው የስራ እንቅስቃሴ ራሱ ጨምረዋል። ስለዚህ ለሆቴል ኢንቨስትመንት የስፖርት ክንውኖች በክልላችን መካሄዱ በጣም የላቀ እንትን አለው ማለት ነው።
ትልልቅ ስቴዲየሞች በተገነቡባቸው ነቀምት፣ ባህር ዳርና ሐዋሳን የመሳሰሉ ከተሞች ከቱሪዝምና ከሆቴል አገልግሎት የሚገኘው ገቢ በክልሎች መካከል ተመጣጣኝ እድገት እንዲኖር ስለሚያስችል ስፖርታዊ ውድድር የማዘጋጀት አቅማችን ማሳደግ ይገባል ብሏል የወጣቶችና ስፖርት ሚኒስቴር።
በብስክሌት ብቻ አይደለም። ብስክሌቱን በዚህ መንገድ ካዘጋጀና ካሳካን ሌሎች የስፖርት አይነቶችን ኢትዮጵያ ውስጥ ማዘጋጀት ይቻላል ማለት ነው። ብዙ ሰዎች ኢትዮጵያ ውስጥ የሚዘጋጅ ዝግጅትን ገና ሳይጀመር ተስፋ አድርገውበት እንደሚሳካ እምነት ጥለው መምጣት ይችላሉ ማለት ነው።
ተመልካቾቻችን፣ የምሽቱ የስፖርት ዘገባ ተጠናቋል። መልካም ምሽት።